ጃክ ከእናቱ ጋር በአንዲት ትንሽ ጎጆ ውስጥ ይኖር ነበረ። ምንም ገንዘብ አልነበራቸውም። ወተት በመሸጥ ነበር የሚኖሩት። ሚልኪ የምትባል ነጭ ላም ብቻ ነው የነበረቻቸው። አንድ ቀን ላሟ ወተት ማምረት አቆመች። ምንም የሚሸጥ ነገር ባለመኖሩ የጃክ እናት ላሟን ወደ ገበያ ወስዶ በሚችለው መጠን እንዲሸጣት ነገረችው። ጃክ ላሟን ይዞ ወደ ገበያ ሲሄድ አንድ ሽማግሌ አገኘ። ሽማግሌው ጃክን ከላሟ ጋር ወዴት እንደሚሄድ ጠየቀው እና ጃክ ችግራቸውን ገለጸላቸው። ሰውየው በላሟ ምትክ አምስት አስማታዊ ባቄላዎችን አቀረበ። ባቄላዎቹ በጣም ልዩ ስለሆኑ ለጃክ ትልቅ ሀብት እንደሚያመጡ ነገረው። ምንም እንኳን ቢያቅማማም ጃክ በአዛውንቱ ቃል ተማርኮ ላሟን ሸጣት። በጣም ተደስቶ እናቱን ለማየት ወደ ቤቱ ሮጠ። ጃክ ለእናቱ የሆነውን ነገር ሲነግራት ተናደደች። "እንዴት እንዲህ ሞኝ ትሆናለህ?" ብላ አለቀሰች። "ምግብ ለመግዛት ገንዘብ እንፈልጋለን፣ አንተ ግን የማይረባ ባቄላ አምጥተሃል። በጣም ስለተናደደች ባቄላውን በመስኮት ወረወረችው። በዚያ ምሽት ጃክ ተርቦና አፍሮ ተኛ። በማግስቱ ጠዋት ጃክ ተአምራዊ ነገር ለማግኘት ከእንቅልፉ ነቃ። አንድ ግዙፍ የባቄላ ዛፍ በአንድ ሌሊት አድጓል። በጣም ረጅም ከመሆኑ የተነሳ ወደ ደመና ጠፋ። ጃክ በጉጉትና ጀብዱ ተሞልቶ ወዴት እንደሚመራ ለማየት ባቄላው ላይ ለመውጣት ወሰነ። ለሰዓታት ከወጣ በኋላ ጃክ ወደ ላይ ደረሰ እና ራሱን በማይታወቅ ምድር አገኘው። በፊቱ አንድ ትልቅ ግንብ ቆሞ ነበር። ጃክ ወደ ቤተ መንግስት በር ሄዶ አንኳኳ። አንዲት ግዙፍ ሴት ከፍታ በመገረም ቁልቁል አየችው። "እዚህ ምን ታደርጋለህ ልጄ?" ብላ ጠየቀች። "ባለቤቴ ሰውን የሚበላ ግዙፍ መሆኑን አታውቅም? ካገኘህ ይበላሃል" አለችው። ጃክ በጣም ስለራበው ምግብ እንድትሰጠው ተማጸናት። ግዙፏ ሴት አዘነችለትና ቁራሽ ዳቦና ወተት ሰጠችው። ነገር ግን ልክ ጃክ መብላት ሲጀምር አንድ ኃይለኛ ነጎድጓድ ድምፅ ሰማ። ግዙፉ ወደ ቤት ተመለሰ። ሴትየዋ በፍርሃት ተውጣ ጃክን በምድጃው ውስጥ ደበቀችው። ግዙፉ የሰው ሽታ እንደሸተተው አፍንጫውን ማሽተት ጀመረ። ነገር ግን ባለቤቱ ምንም ሽታ እንደሌለ፣ ማንም እንደሌለ በቤቱ ነገረችው። እናም ለባሏ ምግቡን አቀረበችለት። ግዙፉ ምግቡን ሊበላ ተቀመጠና የወርቅ ሳንቲሞች ቦርሳ አወጣ። እስኪተኛ ድረስ ሳንቲሞቹን ቆጠረ። ግዙፉ ጮክ ብሎ ሲያንጎራጉር ጃክ ከተደበቀበት ቦታ ሾልኮ ወጣና የወርቅ ከረጢቱን ያዘና በባቄላው በፍጥነት ወረደ። ወርቁን ለእናቱ አሳያት እና እጅግ በጣም ተደሰቱ። ለተወሰነ ጊዜ በተመቻቸ ሁኔታ ኖሩ። በመጨረሻ የወርቅ ሳንቲሞች አለቀባቸው። እናም ጃክ ባቄላውን እንደገና ለመውጣት ወሰነ። ወደ ቤተ መንግስቱ ሲደርስ የግዙፉ ሚስት በሩን ከፈተች። በመጨረሻው ጉብኝት እንዳደረገ ስላወቀች ተቆጣች። "መተው አለብህ፣ ባለቤቴ ካገኘ በእርግጠኝነት ይበላሃል።" ነገር ግን ጃክ እርዳታዋን ለመነ። እናም አዘነችለት። የሚበላ ነገር ሰጠችው። ነገር ግን ቶሎ እንዲሄድ አስጠነቀቀችው። ይሁን እንጂ ጃክ ከማምለጡ በፊት ግዙፉ ወደ ቤት ተመለሰ። የሆነ ሽታ ሸቶታል። እናም በቤት ውስጥ ያንን ግዙፉን ቤተ መንግስቱን መፈለግ ጀመረ፣ የሚሸተውን ሽታ ለማግኘት። ነገር ግን በቁም ሳጥን ውስጥ ተደብቆ የነበረውን ጃክን አላገኘውም። ምግቡን ከበላ በኋላ ግዙፉ አንድ አስማተኛ ዶሮ አወጣ። ጃክን አስገረመው። ዶሮዋ ወርቃማ እንቁላል ጣለች። ግዙፉ ሲተኛ ጃክ ከተደበቀበት ቦታ ሾልኮ ወጣና ዶሮዋን ያዘ። በባቄላው ሮጠ። ዶሮዋ በየቀኑ ወርቃማ እንቁላሎችን ትጥላለች እና ጃክ እናቱ የበለጠ ሀብታም ሆኑ። የእናቱ ማስጠንቀቂያ ቢኖርም ጃክ አንድ ጊዜ የባቄላውን እንጨት ለመውጣት ቆርጦ ነበር። በግዙፉ ቤተ መንግስት ውስጥ የሚያገኛቸውን ሌሎች ውድ ሀብቶች ለማየት ፈልጎ ነበር። ጃክ ሲደርስ የግዙፉ ሚስት ልታስገባው ፈቃደኛ አልነበረችም። "ከኛ ሁለት ጊዜ ሰርቀሃል" አለች። ነገር ግን ጃክ ለመናት። እናም በመጨረሻም ምግብ እንድትሰጠው አሳመናት። በዚህ ጊዜ ግዙፉ በራሱ ሙዚቃ የሚጫወት የወርቅ በገና ይዞ ተመለሰ። እንደተለመደው የሰው ሽታ ስለሸተተው በጣም ጮኸ። ፍለጋ ጀመረ። የግዙፉ ሚስት በግቢ ውስጥ ማንም ሰው እንደሌለ አረጋገጠችለት እና ግዙፉ በመጨረሻ ለመብላት ተቀመጠ። ከምግቡ በኋላ በገናውን ሙዚቃ እንዲመታ አዘዘው። አስማተኛው በገና የሚያምር ዜማ ይዘምር ጀመር። ግዙፉ ብዙም ሳይቆይ እንቅልፍ ወሰደው። መታገስ ያልቻለው ጃክ ከተደበቀበት ሾልኮ ወጥቶ በገናውን ያዘ። ሲሮጥ ግን በገናው "መምህር ሆይ" አለ። ግዙፉ ሰው ከእንቅልፉ ሲነቃ ጃክ ሲሮጥ አየ። በጣም ተናዶ ግዙፉ አሳደደው። ጃክ በተቻለ ፍጥነት ወደ ታች ወጣ። ግዙፉ ከኋላው ሲደርስ ጃክ መሬት ላይ ሲደርስ እናቱ መጥረቢያ እንድታመጣለት ጮኸ። መወዛወዝ እስኪጀምር ድረስ አንድ ላይ ሆነው ባቄላውን ቆረጡት። ባቄላው ሲወድቅ ግዙፉ በግማሽ መንገድ ላይ ስለነበረ ግዙፉ በድንጋጤ መሬት ላይ ወድቆ ሞተ። በወርቃማዋ በገናና በአስማታዊዋ ዶሮ ጃክና እናቱ በደስታ ኖሩ። ዶሮዋ የወርቅ እንቁላሎች መጣል ቀጠለች። በገናውም ቤታቸውን በሚያምር ሙዚቃ ሞላው። ጃክ ጀግንነትን፣ ብልሃትንና ሀብትን በጥበብ መጠቀም ያለውን ጥቅም ተማረ።
ስለተከታተሉን እናመሰግናለን። የደወሉን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።